የከበረ ሰላምታችን በመላው ዓለም ለምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮች ይድረስ እያልን ለሰዓቱ የመራረጥናቸውን ዜናዎች አርዕስቶቹን ከዚህ እንደሚከተለው አስቀድመን እንጀምራለን። ጋዜጠኛ ተመስገን ደሳለኝ በፖሊሶች መደብደቡ ተሰማ። ህወሓት ሰብአዊ ድጋፎችን ለጦርነት የማዋል ልምድ ያለው ድርጅት ነው፣ በአሁኑ ወቅትም ተመሳሳይ ድርጊት እየፈጸመ ይገኛል ሲል ዓለም አቀፉ ጋዜጠኛ አልስቴር ቶምሰን ተናገረ። ሰላምን ለማደፍረስ በሚንቀሳቀሱ አካላት ላይ እርምጃ ለመውሰድ መንግስት አስተማማኝ ቁመናና ብቃት ላይ ይገኛል አሉ የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ። በብሔርና በሃይማኖት ጉዳዮች ላይ ግጭት ቀስቃሽ መረጃ የሚያሰራጩ 111 ህገወጥ የበይነ መረብ መገናኛ ብዙኃን መኖራቸውን የፌዴራል ፖሊስ አስታወቀ። የግብፁ ፕሬዝዳንት አብዱልፈታህ አልሲሲ በህዳሴ ግድብ ጉዳይ የአውሮፓ ህብረትን ድጋፍ ጠየቁ። ጋዜጠኛ ተመስገን ደሳለኝ በፖሊሶች ተደበደበ። በእስር ላይ የሚገኘው ጋዜጠኛ ተመስገን ደሳለኝ ድብደባ እንደተፈጸመበት ወንድሙ ታሪኩ ደሳለኝ አስታወቀም። የጋዜጠኛ ተመስገን ወንድም የሆነው ታሪኩ ደሳለኝ ዛሬ ግንቦት 25 2014 አዲስ አበባ ፖሊስ በተለምዶ ሶስተኛ ወንድሙ ጋዜጠኛ ተመስገንን ለመጠየቅ ፖሊስ ጣቢያ ተገኝቶ እንደነበር ገልጿል። በዚህ እስር ቤት በታሳሪና በጠያቂ መካከል በሁለት ሽቦ የተጋረደ ከ10 ሜትር የሚበልጥ ርቀት አለ የሚለው ታሪኩ በታሳሪና በጠያቂ መካከል ባለው ርቀት የተነሳ ንግግር ለማድረግ እጅግ አዳጋች ነው፣ አጠቃላይ ነገሩም መጯጯህ ነው ሲል ሁኔታውን አብራርቷል። ጋዜጠኛ ተመስገን ከዚህ በፊት በእስር ቤት እያለ ባጋጠመው በጆሮ ህመም ምክንያት እዚህ ግርግር ውስጥ ጆሮ ለመስማት ያዳግተዋል ሲል የሚያክለው ወንድሙ ታሪኩ ደሳለኝ ይህ በመሆኑም ጋዜጠኛ ተመስገን ለፖሊሶቹ ትንሽ ቀረብ ብሎ ቢያወራኝ ሊላቸው ፖሊሱ በእጁ የማመናጨቅ ምልክት እንዳሳየው ተመስገንም ድጋሜ ለማስረዳት ሲሞክር አንዱ ፖሊስ ከነበረበት ከጠያቂ ቦታ ሌላው ፖሊስ ከእስረኞች መቆሚያ ደረጃ ላይ በመውረድ ለሁለት ተመስገንን አብረው ከቆሙት እስረኞች መካከል ጎትተው በማውጣት በቦክስ በጫማ ጥፊ ለሁለት እንደደበደቡት ጽፏል። ይህ ሲሆን የሌሎች እስረኛ ጠያቂ ቤተሰቦችና እስረኞችም አይተዋል ያለው ወንድሙ ታሪኩ ደሳለኝ ድብደባውን እየፈጸሙ ወደ እስረኛ ክፍል ሳይሆን ወደ ሌላ ቦታ ይዘውት ሄደዋል ብሏል። ከቆይታ በኋላ በቢሮ ውስጥ ጋዜጠኛ ተመስገን እንዳገኘው የሚገልጸው ታሪኩ የግራ ዓይኑ ስር አብጦ የለበሰው ቲሸርትም ተቀዶ አግኝተነዋል ሲል ሁኔታውን አስታውቋል። የሰብአዊ መብት ተሟጋች ድርጅቶችና ሚዲያዎችም ጉዳዩን እንዲያውቁትና ማጣራትን አድርገው ለሕዝብና ለሚመለከተው አካል እንዲያደርሱም ጥሪ አቅርበዋል። ጋዜጠኛ ተመስገን ደሳለኝ በኢትዮጵያ የነጻ ፕሬስ ታሪክ ውስጥ ከ13 ዓመታት በላይ ስለ ፍትህ፣ ነጻነትና እኩልነት ዘር፣ ቀለም፣ ሃይማኖት ሳይለይ ያገለገለ የግፉዓን ድምጽ ሲሆን የጋዜጠኛው እስር በኢትዮጵያ የሽግግር ዲሞክራሲ ለመጨናገፉ አንድ ማሳያ ሆኖም ቀርበዋል። በተለይም የህወሓት ኢህአዴግ አገዛዝ የሚወቀስበትን የእስረኞች ድብደባና ኢሰብአዊ አያያዝ በብልጽግና ዘመን መቀጠሉም ብዙዎችን ያሳዘነ ተግባር ሆኗል። ህወሓት ሰብአዊ ድጋፎችን ለጦርነት የመዋል ልምድ ያለው ድርጅት ነው፣ በአሁኑ ወቅትም ተመሳሳይ ድርጊት እየፈጸመ ይገኛል ሲል ጋዜጠኛ አልስቴር ቶምሰን ገለጸ። ህወሓት ሰብአዊ ድጋፎችን ለጦርነት የመዋል ድርጊት ያለው ድርጅት ነው፣ በአሁኑ ወቅትም ተመሳሳይ ድርጊት እየፈጸመ ይገኛል ሲል ዓለም አቀፉ ጋዜጠኛ አልስቴር ቶምሰን ተናግረዋል። ከዚህ አኳያ ወደ ትግራይ ክልል እየገባ የሚገኘው እርዳታ ለህብረተሰቡ እየደረሰ አለመሆኑን የሚያነሱ ጋዜጠኞችና ታዛቢዎች ሀሳባቸው ተገቢ መሆኑንም ጋዜጠኛው ገልጿል። አሸባሪ ህወሓት ከምስረታው ጀምሮ በዜጎች ደምና ስቃይ በመነገድ የሚታወቅ ድርጅት ሲሆን በ1977 በትግራይ በተከሰተው ረሃብ የፈጸመው ዘግናኝ ድርጊት ለዚህ ጥሩ ማሳያ ነው ብለዋል። ቡድኑ ከደርግ መንግስት ጋር የትጥቅ ትግል እያደረገ በነበረበት በ1977 ዓ.ም በትግራይ እጅግ አስከፊ ረሃብ መከሰቱ ይታወሳል። ወትሮንም ለህዝብ ደንታ የሌለው ይህ ቡድን በረሃብ የሚረግፉ ዜጎችን ሰቆቃ እንደ መልካም አጋጣሚ በመጠቀም ከመላው ዓለም የተራድኦ ድርጅቶች፣ ግለሰቦችና ተቋማት የሚቀርበውን እርዳታ ለመሳሪያ ግዢ መጠቀሙን አንስቷል። በአንድ ወቅት የእንግሊዙ ታዋቂ ቴሌቪዥን ቢቢሲ ባሰራጨው መርማሪ ዘገባ ህወሓት በወቅቱ በእርዳታ ከሚቀርበው እህል ውስጥ 5 በመቶውን ብቻ ለህብረተሰቡ በማድረስ ቀሪውን ለመሳሪያ ግዢ ይጠቀምበት እንደነበር ከቡድኑ መስራቾች መካከል ዶክተር አረጋዊ በርሄን ጠቅሶ መዘገቡ አይዘነጋም። እመት መንኩሳ አመሏን አትረሳ እንዲሉ አሸባሪ ህወሓት አሁንም ወደ ትግራይ የሚገባውን እርዳታ ለጦርነት ዓላማ እየተጠቀምበት መሆኑን የሚያነሱ ዓለም አቀፍ ጋዜጠኞችና ታዛቢዎችም ተበራክተዋል። ሰላምን ለማደፍረስ በሚንቀሳቀሱ አካላት ላይ እርምጃ ለመውሰድ መንግስት አስተማማኝ ቁመናና ብቃት ላይ ይገኛል አለ የመንግስት ኮሙኒኬሽን አገልግሎት። ሰላምን ለማደፍረስ በሚንቀሳቀሱ አካላት ላይ እርምጃ ለመውሰድ መንግስት አስተማማኝ ቁመናና ብቃት ላይ እንደሚገኝ የኮሚኒኬሽን አገልግሎቱ ሚኒስትር ለገሰ ቱሉ አስታውቀዋል። ሚኒስትሩ በወቅታዊ ጉዳዮች ላይ እንደተናገሩት ህግ የማስከበር ስራው ከህብረተሰቡ የቀረበ መሆኑን ገልጸው ስራውም ከፌዴራል እስከ ክልል የተቀናጀ ሆኖ የአዲስ አበባ ከተማ አስተዳደርን ጨምሮ በሁሉም የሀገሪቱ አካባቢዎች ህግ የማስከበር እርምጃዎች እየተወሰዱ እንደሆነ አንስተዋል። በዋነኝነት በኦሮሚያ ክልል አሸባሪ ሸኔን ማዕከል በማድረግ ከዚህ ቡድን ጋር ትስስር ያለው የሽብር ቡድን እንደዚሁም ቀደም ብሎ ሽብርተኛ ህወሓት የፈጠራቸው ትስስሮችና ኦሮሚያ በሚጎራበትባቸው የደቡብ፣ የሲዳማና የሶማሊያ አካባቢዎች ህግ የማስከበር እርምጃው እየተወሰደ መሆኑን ገልጸዋል። በሁለተኛ ደረጃ በአዲስ አበባ ከተማ በጣም በከፍተኛ ደረጃ የተደራጀ፣ ለውንብድና የተሰለፈና ለዝርፊያ የተዘጋጀ ብቻ ሳይሆን በተጨባጭ ስራ ውስጥ የገባ ኃይል መኖሩን ሚኒስትሩ ገልጸዋል። በአማራ ክልል በተለያዩ አካባቢዎች በክልሉ ተከስቶ በነበረውና የሽብር ቡድኑ ህወሓት በፈጠረው ጦርነት ምክንያት በነፍስ ግድያ ከእስር ቤት ያመለጡ፣ የመንግስትና የህዝብን ሀብት ዘርፈው ፍርድ ቤት ውሳኔ የሰጠባቸው እንዲሁም በተለያየ ስራ ላይ የተሰማሩ ነገር ግን ራሳቸውን ፋኖ በሚል ስም በማደራጀት ከመንግስት የጸጥታ አካል ትይዩ የተደራጁና ለአካባቢው ሰላምና መረጋጋት እንቅፋት የሆኑ ኃይሎችን በመለየትና በእነዚህ ቡድኖች ላይ የህግ ማስከበር ስራ እየተካሄደ መሆኑን ተናግረዋል። በዋነኝነት ቁልፍ አካባቢዎች ተብለው በተለዩ ቦታዎች ላይ በተወሰደው ህጋዊ እርምጃ አካባቢዎቹ ነጻ መውጣታቸውንና ህዝቡም መረጋጋት መቻሉን ዶክተር ለገሰ ቱሉ ከፋና ጋር በነበራቸው ቆይታ አስታውቀዋል። በብሔርና በሃይማኖት ጉዳዮች ላይ ግጭት ቀስቃሽ መረጃ የሚያሰራጩ 111 ህገወጥ የበይነ መረብ መገናኛ ብዙኃንን ለይቻለሁ ሲል የፌዴራል ፖሊስ አስታወቀ። ምንም አይነት የብሮድካስት ፈቃድ ሳይኖራቸው የሚንቀሳቀሱና የህዝቡን ሰላምና ደህንነት የሚያናጉ በብሔርና በሃይማኖት ጉዳዮች ላይ ግጭት ቀስቃሽ መረጃ የሚያሰራጩ 111 ህገወጥ የበይነ መረብ መገናኛ ብዙኃን መኖራቸውን የፌዴራል ፖሊስ አስታውቋል። የፌዴራል ፖሊስ ህገወጥ የበይነ መረብ መገናኛ ብዙኃንን አስመልክቶ ትናንት በሰጠው መግለጫ የኢትዮጵያ ፌዴራል ፖሊስ በመገናኛ ብዙኃን አዋጅ ቁጥር 1238/2013 ምንም አይነት የብሮድካስት ፈቃድ ሳይኖራቸው የህዝቡን ሰላምና ደህንነት የሚያናጉ፣ በብሔርና በሃይማኖት ጉዳዮች ላይ ግጭት ቀስቃሽ መረጃ የሚያሰራጩ እንዲሁም በሀሰተኛ ፕሮፓጋንዳ መንግስትና ህዝብን ለመለያየት ሌት ተቀን የሚሰሩ 111 ህገወጥ የበይነ መረብ መገናኛ ብዙኃን መኖራቸውን አስታውቋል። እነኚህ ህገወጥ የበይነ መረብ መገናኛ ብዙኃን መካከል በጣም ወጣ ያሉ፣ ብሔርን ከብሔር ሃይማኖትን ከሃይማኖት በማጋጨት የሀገርን ሰላምና ደህንነት ለማደፍረስ የሚንቀሳቀሱ ናቸው ያላቸውን 10 ተጠርጣሪዎች ለይቶም በቁጥጥር ስር አውሎ ምርመራ እያካሄደ መሆኑን አስታውቋል። የግብጹ ፕሬዝዳንት አብዱልፈታህ አልሲሲ በህዳሴ ግድብ ጉዳይ የአውሮፓ ህብረትን ድጋፍ ጠየቁ። ግብጽ ከአውሮፓ ህብረት ጋር ያላትን የኢኮኖሚና ፖለቲካዊ ትብብር ለማሳደግ ህብረቱ ከፍተኛ ኃላፊ ጋር የተወያዩት ፕሬዝዳንት አብዱልፈታህ አልሲሲ ህብረቱ በህዳሴ ግድብ ጉዳይ የሀገራቸውን አቋም እንዲደግፍ ጠይቀዋል። ፕሬዝዳንት ሲሲ የህዳሴ ግድብ ጉዳይ ለግብጻውያን የህልውና ጉዳይ ነው ሲሉ ለከፍተኛ ኮሚሽነሩ የተናገሩ ሲሆን ሀገራቸው የአውሮፓ ህብረትን ድጋፍ እንደምትሻም ጠቁመዋል። ግብጽ ከዚህ ቀደም በነበሩ የሶስትዮሽ ድርድሮች ላይ ስታነሳው የነበረውን የአሳሪ ስምምነት አቋም እንደ አዲስ ያነሱት ፕሬዝዳንቱ ኢትዮጵያ የሶስተኛውን ዙር ውሃ ሙሌት ከማከናወኗ በፊት ህጋዊ ያሉትን ስምምነት እንዲደረስ የአውሮፓ ህብረትን ድጋፍ መጠየቃቸውን አሻርቅ አል አውሰጥ ዘግቧል። ከሰሞኑ የህዳሴ ግድብ ስራ አስኪያጅ ኢንጂነር ክፍሌ ሆሮን ጠቅሶ አልአረቢያ ባወጣው ዘገባ ኢትዮጵያ የሶስተኛውን ዙር ውሃ ሙሌት በመጪዎቹ ነሐሴና መስከረም ወራት እንደሚከናወን ገልጸዋል። በቅርቡ በፓርላማ ቀርቦ ማብራሪያ የሰጡት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንንም የግድቡን የሶስትዮሽ ድርድር በአፍሪካ ህብረት ስር ለመቀጠል ኢትዮጵያ ዝግጁ መሆኗን ተናግረው ነበር። የተወደዳችሁና የተከበራችሁ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን ለሰዓቱ የመረጥናቸው ዜናዎች እነኝህን ይመስሉ ነበር። ስለተከታተላችሁን አመሰገን። ሰላም።